እና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ። ደጅሽ ላይ ከወደኩ አለፉ ዘመናት፣ ፈውስን ተጠምቼ አቃተኝ መጽናናት።
እሺ፣ እህታችን ወላዲተ አምላክ እመብርሃን አስገራሚ ታምር አድርጋላታለች። የእመቤታችንን ታምር ራሴ እናገራለሁ መሰክራለሁ ብላለች። እስኪ ከራሷ አንደበት የእመቤታችንን ታምር እንስማ።
ከሀረር ነው የመጣሁትና 3 ቀን እዚህ ወይ አምባ ማርያም አለ ሂጂ ብለው ወደዚህ ላኩኝ። እመቤቴ አንቺ አድኚኝ፣ ያለ አንቺ ማንም የለኝም ብዬ 3 ቀን አለቀስኩ። በሯ ላይ ኦፕራሲዮን ሆን ነው፣ ሆስፒታል ልገባ ነው። እዛ ሳልገባ እዚህ መጥቼ ነገርኳትና ሄድኩኝ። ኦፕራሲዮን ሆንኩኝ። ከዛ ስታይ ከካንሰር ነፃ ነሽ፣ ካንሰር ነው ተብዬ ነበር። ከካንሰር ነፃ ነሽ ሂጂ ተብዬ ትላንት ተጽፎልኝ ከሆስፒታል ወጣሁ። እመቤቴ ያልኩሽ ስለደረሰልኝ ያንቺን በር ሳልረግጥ አልሄድም ብዬ ስለቴ ገባሁ። ስለቴ ይዤ መጣሁ። ይህን ስላደረገችልኝ ሁሉ ቦታ እጇ ስለነበረ እመቤቴ ዛሬም ነገም እንድኖር ስላደረገችኝ እድሜዬን ሁሉ ነገር ዘመኔን ስለባርካ ለዚህ ሁሉ ስላስቀጠለችኝ ደስ ብሎኛል። እልል በሉልኝ።
ያው እንደሰማችሁት ካንሰር ነው ተብሎ ኦፕራሲዮን መደረግ አለብሽ ተባለች። ሌላ ኦፕራሲዮን ስትደረግ ምንም ነገር የለም፣ ከካንሰር ነፃ ነሽ ተባለች። ይህን ያደረገው ማን ነው? ወላዲተ አምላክ እመብርሃን ልዑል እግዚአብሔር ነው። ብዙዎቻችን እንደዚህ እንሆናለን። እሷ የሚገርማችሁ ወዲያው ካንሰር ነው ስትባል ቀጥታ ኦፕራሲዮን አልተደረገችም። ይልቁንም እዚህ መጥታ እመቤታችን ጋር 3 ቀን አለቀሰችና 3 ቀን ለመነችና ስትሄድ ግን ምንም የለም ተባለች። እመቤታችን በእውነት ከዚህ የበለጠ ማድረግ አትችልም? እውነት እናት ይዘን እንታመም፣ ድንግል ማርያም የመሰለ እናት ይዘን በእውነት በየሆስፒታሉ እንከራተት፣ በበሽታ እንደው እንሰቃይ። ከሐረር ድረስ እዚህ መጥታ በ3 ቀን ጸሎት እመቤታችን ካንሰሩን አጥፍታላታለች። ልክ እንደሷ ብዙዎች እዚህ መጥተው ይዳኑ አለ። የሚገርማችሁ ማህፀናችሁ ውስጥ ያለ አብጧል፣ ወደ ካንሰር ተቀይሯል ተብለው እዚህ መጥተው ተጠምቀው ቅባ ቅዱስ ተቀብተው እምነቱን ተቀብተው ሄዶ እንደገና ደግሞ check ሲደረጉ ማን ነው እንዲህ ያላችሁ? የለም፣ የት ገባ እያሉ መልሶ ራሳቸውን የሚጠይቋቸው ብዙ ሰዎች አሉና በእውነት ወላዲተ አምላክ እሷን ከካንሰር በሽታ እንዳዳነች ሁላችንንም ታድነን። በየቤቱ ለታመሙት በየሆስፒታል ለተኙት ወላዲተ አምላክ ትድረስላቸው። እመቤታችንን እልል ብላችሁ አመስግኑላት። የተሳለችው ጥላ ይዛ መጥታለች። ወላዲተ አምላክ ጥላ ከለላ ትሁንሽ በሏት።